ቆሻሻውን ከእሳት ማዶ እሰይ እሰይ ህዳር ታተመ፣ እሰይ እሰይ ህዳር ታተመ። ለዛሬዋ ቀን የቆረጡ ስንቶች ታገሉ ሕይወት ሰጡ፣ ያለሙት ሁሉ እንደከበረ፣ ቃላቸው ሁሉ እንደሰመረ፣ ቃላቸው ሁሉ እንደሰመረ። ሰርተን እናሳይ በተግባር የሚሊኒየሙ ህዳሴ ተግባር ነውና ክፍያቸው የሰማዕታት ክብር ውዳሴ። ሰርተን እናሳይ በተግባር የሚሊኒየሙ ህዳሴ ተግባር ነውና ክፍያቸው የሰማዕታት ክብር ውዳሴ። ብሔር ብሔረሰቦች
ብሔረሰቦች
ኖ የኢትዮጵያ ልጆች።
የኢትዮጵያ ልጆች።
የተከበራችሁ የሀገራችን ብሔሮች ብሔረሰቦችና ሕዝቦች፣ የተከበራችሁ የበዓሉ አስተናጋጅ የጋምቤላ ብሔራዊ ክልላዊ መንግስት ነዋሪዎች፣ ክቡራን የፌዴራልና የክልል መንግስታት ከፍተኛ የስራ ኃላፊዎች፣ ክቡራን የጀግናው መከላከያ ሰራዊት አመራሮችና አባላት፣ እንደዚሁም የፌዴራል ፖሊስ አመራሮችና አባላትና ሌሎች የጸጥታ ኃይሎች አመራሮችና አባላት፣ የሚዲያ አካላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በአገር አቀፍ ደረጃ በጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት መዲና በሆነችው የበረሃዋ ገነት ጋምቤላ ከተማ ለ10ኛ ጊዜ የብሔሮች ብሔረሰቦችና ሕዝቦች ተሳትፎ ለላቀ እድገትና ትራንስፎርሜሽን በሚል መሪ ቃል በአማረና በደመቀ ሁኔታ በመከበር ላይ በሚገኘው በብሔሮችና ብሔረሰቦች በዓል ላይ በመካከላችሁ ተገኝቼ ይህንን መልእክት ለማስተላለፍ እድሉን በማግኘቴ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። በዚህ አጋጣሚ የተለያዩ ብሔሮች ብሔረሰቦችና ሕዝቦችን በመወከል በዚህ በዓል ላይ ለመታደም ከሩቅና ከቅርብ የመጣችሁትን እንዲሁም በያላችሁበት ሆናችሁ በዓሉን በማክበር ላይ የምትገኙ የሀገራችን ሕዝቦች እንኳን ለዚህ ውብ ቀን አደረሳችሁ አደረሰን ለማለት እወዳለሁ። የሕገ መንግስታችን ቀን እንደዚህ በአማረና በደመቀ ሁኔታ እንዲከበር ደከመኝ ሰለቸኝ ሳትሉ ሌት ተቀን ለተጋችሁ የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት አካላትና አመራሮች እንዲሁም በእንግዳ ተቀባይነት ለሚታወቁት መላው የጋምቤላ ሕዝቦች ልባዊ ምስጋናዬን በኢፌዴሪ መንግስትና በራሴ ስም እንዳቀርብ ፍቀዱልኝ። የተከበራችሁ የሀገራችን ሕዝቦች፣ ክቡራትና ክቡራን፣ ይህች ቀን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በታሪካቸው ለመጀመሪያ ጊዜ በእውነተኛ የወንድማማችነት መንፈስ የራሳቸውን ዕድል በራሳቸው የመወሰን መብታቸውን ተጠቅመው በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም እንዲሰፍን፣ ዋስትና ያለው ዲሞክራሲ እንዲረጋገጥና ኢኮኖሚያዊና ማህበራዊ እድገታችን እንዲፋጠን የቃል ኪዳን ሰነድ የተፈራረሙባት ቀን በመሆኗ በሁላችንም ልብ ውስጥ ልዩ ስፍራ የሚሰጣት ቀን ናት። ኢትዮጵያ ሀገራችን የየራሳችን ቱባ ባህላዊ እሴቶች፣ ቋንቋዎች፣ አኩሪ ታሪክና ወግ ያለን ብሔሮች ብሔረሰቦችና ሕዝቦች የምንኖርባት ብርቅዬ ህብረ ብሔራዊት ሀገር ናት። ሆኖም ቀደምት ባላባታዊ ስርዓቶች ይህን የአስደናቂ ውበትና የጥንካሬ ምንጭ የሆነውን ብዙህነት በመካድና ባለመቀበል የድካማችን ምንጭ አድርገው በመሳል ይህንኑ የተሳሳተ ኢዲሞክራሲያዊ አስተሳሰባቸውን አስከፊ የሆነ አገዛዛቸውን ለማጠናከር ብሎም ለማስቀጠል ሲጠቀሙበት እንደነበረ ለማስረዳት ዋቢ መጥቀስ የለብኝም። ስርዓቶቹ የብሔሮች ብሔረሰቦችን ቋንቋ በማጥላላትና እንዳያድጉ በማፈን ባህላቸውን በማንቋሸሽ እንዲሁም የማይገልጻቸውን ስያሜዎች በመስጠት በማንነታቸው እንዲሸማቀቁ ብዙ ሞክረዋል። ከዚህም በላይ በኃይል እየተገደዱ የተመረጠላቸውን ቋንቋ ቋንቋዬ እንዲሉ፣ ሃይማኖት ሃይማኖቴ ብለው እንዲከተሉ፣ ባህል ባህሌ ብለው እንዲቀበሉም ያለ የሌለ ጫና በመፍጠር በአምሳላቸው አንድ አድርገው ለመቅረጽ ጥረዋል። በወቅቱ በሀገራችን ሕዝቦች ላይ ይደርስ የነበረውን አስከፊ ድርብርብ የመብት ረገጣ ያስተዋሉ ታዛቢዎች ኢትዮጵያን የብሔሮችና ብሔረሰቦች እስር ቤት በሚል ስያሜ እስከ መጥራት ደርሰው ነበር። ሆኖም ግን የነጻነትን ውድ ዋጋ ጠንቅቀው የሚያውቁት ጭቁን የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች ይህን በማንነት ላይ ያነጣጠረ ብሔራዊ ጭቆናም ሆነ ይደርስባቸውን የነበረውን መደባዊ ጭቆና አሜን ብለው የተቀበሉበት ጊዜ በጭራሽ በፍጹም አልነበረም። ሕዝባችን በተለያዩ ጊዜያት በተደራጀና ባልተደራጀ መልኩ ከስርዓቶቹ ጋር በመተናነቅ እምቢ ባይነቱን አሳይቷል። አምባገነኑ የደርግ ወታደራዊ መንግስትም መሰረታዊ የሆነውን የህዝቦች የማንነት ጥያቄ በአግባቡ ሳይመልስና መደባዊ ጭቆናውን መንግስታዊ መልክ በማስያዝ የግለሰቦችና የቡድኖችን መብት በጠመንጃ ኃይል በማፈን ጭቆናውን በተባባሰ መንገድ አስቀጥሎ እንደነበረ የቅርብ ጊዜ ትዝታችን ነው። የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን የበዓሉ ታዳሚዎች እና እንግዶች፣ የብሔሮች ብሔረሰቦች ማንነትና የእኩልነት ጥያቄም ሆነ አስከፊው መደባዊ ጭቆና ሙሉ ለሙሉ መልስ ያገኘው በተራዘመና መራር መስዋዕትነትን ባስከፈለ የትጥቅ ትግል የደርግ መንግስት የግብዓተ መሬት ከተረጋገጠ በኋላ ነው። እነሆ ዘንድሮ የብር ኢዮቤልዩ በዓላችንን በድምቀት የምናከብርበት ጊዜም ደርሷል። ለዘመናት እውቅና ተነፍጓቸው የኖሩ ብሔሮች፣ ብሔረሰቦችና ህዝቦች አገራችን ውስጥ በተለያዩ መስኮች እንዲሁም የግንኙነት ደረጃዎች ተሳስረው አብረው የኖሩባትና የሚኖሩባት አገር መሆኗን በማያሻማ መንገድ በመገንዘብ በሕግ የበላይነት ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመገንባት የሚያስችል ህገ መንግስታዊ ስርዓት ለማስፈን ቃል ኪዳናቸውን ካጸኑ ይሄው ዛሬ ድፍን 21 ዓመታት ተቆጠሩ። የጋራ ዕድላቸው መመስረት ያለበት ከታሪካቸው የወረሱትን የተዛባ ግንኙነት በማረምና የጋራ ጥቅሞቻቸውን በማሳደግ ላይ መሆኑንም በመቀበል ጥቅማቸውን፣ መብቶቻቸውንና ነጻነታቸውን በጋራ እንዲሁም በተደጋጋፊነት ለማሳደግ አንድ የኢኮኖሚ ማህበረሰብ የመገንባት ጉዞንም ከጀመሩ 21 የድል ሻማዎችን አብርተዋል። መላ የሀገራችን ህዝቦች ከዳር ዳር ባሳተፈ የዝግጅት ምዕራፍ ውስጥ አልፈው የጸደቀው የኢፌዴሪ ህገ መንግስት ልዩነታችን ውበታችን፣ ብዙህነታችን የአንድነት የኃይልና የጥንካሬ ምንጭ መሆኑን ያሳየ ታላቅ ሰነድ ነው። በዚህ ምክንያት ልዩነቶችን በማቻቻል ዘላቂ ሰላምና ዋስትና ያለው ዲሞክራሲን በተጨባጭ ማረጋገጥ እንደሚቻል ለዓለም በሚገባ አሳይተናል። ለብዙዎችም ተመክሯችንን በኩራት ለማካፈል በቅተናል። ህገ መንግስታችን የብሔሮች ብሔረሰቦችና ህዝቦችን መሰረታዊ መብቶችና ጥቅሞችን ከማስከበሩም በላይ የጾታ እኩልነት እንዲረጋገጥ ብሎም ባህሎችና ሃይማኖቶች ካላንዳች ልዩነት እንዲራመዱ መደላድሎችን ፈጥሯል። በዚህም መሰረት ፍሬዎችን እያጣጣምን እንገኛለን። የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣ ምስጋና ልማታዊና ፌዴራላዊ ስርዓትን ላረጋገጠው ህገ መንግስታችን ይግባና በሀገራችን ዲሞክራሲያዊ ብሔርተኝነት በማበብ ላይ ይገኛል። አገራችንም በህዝቦች መከባበርና መፈቃቀድ ላይ የተመሰረተች ጠንካራና ሀያል አገር በመሆን ላይ ትገኛለች። ህዝቦቿም ለዘመናት ሰርተው እንዳይበለጽጉ፣ ነግደው እንዳያተርፉ ጠፍንገው ከያዟቸው ጨቋኝ ስርዓቶች በመላቀቃቸው የትግል ትኩረታቸውን ለአያሌ ዓመታት ተነክረውበት ከነበረው የድህነት አረንቋ መውጫ በሆነው ልማታዊ ዲሞክራሲያዊ መስመር ላይ ካደረጉ ውለው አድረዋል። በልማታዊና ዲሞክራሲያዊ መርሆች የተቃኘውና ከህዝብ ጉያ ወጥቶ ለሰፊው ህዝብ ጥቅም የሚተጋው ድርጅታችን ኢህአዴግና አባል ድርጅቶቹ እንዲሁም አጋሮቹ እናም የኢፌዴሪ መንግስትም የህዝቡን ጸረ ድህነትና ጸረ ዲሞክራሲ ትግል ከፍተኛ ኃላፊነት በተሞላበት መንገድ አስተባብሮ በመምራት ላይ ይገኛል። በዚህ ሂደት ሚሊዮኖችን እጅግ በሚያስደንቅ ፍጥነት ከአስከፊ የድህነት አዙሪት ለማላቀቅ ችሏል። በርካታ ሚሊዮኖችን በሂደት ከድህነት አዘቅት ውስጥ በማውጣት ላይም ይገኛል። ትምህርት፣ ጤና፣ ንጹህ የመጠጥ ውሃ፣ የገጠርና የከተማ መንገድ፣ የኤሌክትሪክ ኃይልና የቴሌኮም አገልግሎትና የመሳሰሉ ከፍተኛ መዋለ ንዋይ የሚጠይቁ ሰፋፊ የመሰረተ ልማት ዝርጋታዎችን በሚያስደንቅ ፍጥነት ለዜጎች በፍጥነት በማዳረስ ላይ ይገኛል። ምልአተ ህዝቡን ባሳተፈ መልኩ የተካሄዱ ዙሪያ መለስ ልማታዊ ትግሎች አማካይነትም በሁሉም የልማት መለኪያ መስፈርቶች እመርታዊ ለውጦችን ማስመዝገብ ተችሏል። የእስካሁኑ የስራ ሂደታችን ልማታዊና ዲሞክራሲያዊ መንግስት በጠሩ የልማት ግቦች ዙሪያ መላውን ህዝብ አስተባብሮ ከተንቀሳቀሰ የማይናድ የችግር አቀበት፣ የማይሻገሩት የድህነት ሸለቆ እንደሌለ በሚገባ ተምረንበታል። ምንም እንኳ የነዳጅና ሌሎች የከበሩ ማዕድናት ላይ ተማምነን ኢኮኖሚያችንን እየገነባን እንዳልሆነ ቢታወቅም፣ የማይነጥፈውን የህዝባችንን ጉልበትና እውቀት በስፋት በልማት ስራ ላይ በማዋልና ውስን የሆነውን ገቢያችንን በአግባቡ በመጠቀም እንዲሁም በልማቱ የተሰማራውን የግል ባለሀብት በማሳተፍ ኢኮኖሚያችን በ12ቱ ተከታታይ ዓመታት ባለ ሁለት አሃዝ ሆኖ እንዲያድግ አድርጓል። በአፍሪካ ትልቅ የሆነውን ግድብ በህዝባችን ሁለንተናዊ ተሳትፎ ግንባታ እያካሄድን ሂደቱም ለአንድ አፍታም ቢሆን ሳናቀዘቅዝ በታለመለት ፍጥነት በመገንባት ላይ እንገኛለን። በዚህ አጋጣሚ በዚህ ግድብ ግንባታ ዙሪያ እጅግ ከፍተኛ ድጋፍ ላደረጉልን የሱዳን ሪፑብሊክ መንግስት ፕሬዝዳንት የተከበሩ ኦማር ሐሰን አህመድ አልበሽር በመካከላችን በመገኘታቸው በእናንተ ስም ታላቅ ክብርና ምስጋና እንድትሰጧቸው እጠይቃለሁ። የምንገኝበት የጋምቤላ ክልልም ከተልን ያለነው የልማት መስመር የጠራ እንዲሁም ፍትሐዊ ተጠቃሚነትን እያረጋገጠ የሚሄድ መሆኑን በሚገባ ያስመሰከረ ስራ የተጀመረበት ክልል ነው። በተበታተነና በተራራቀ መንገድ ሰፍረው የነበሩ የክልሉ ህዝቦችን በልማት ማዕከላት በማሰባሰብ ሁሉም አይነት መሰረተ ልማቶች አቅም በፈቀደ መጠን እንዲሟሉላቸው በማድረግ የልማቱ ሂደት ተሳታፊ የትሩፋቱም ተቋዳሽ ለማድረግ ከፍተኛ ጥረት ተደርጓል፣ በመደረግም ላይ ይገኛል። ክልሉ ያለውን እምቅ የተፈጥሮ ሀብትን በመጠቀም ሰፋፊ የእርሻ ኢንቨስትመንቶች በአካባቢው እንዲስፋፉ ጥረት በመደረግ ላይ ይገኛል። ከዚህ ጋር በተጓዳኝ ምንም እንኳ ገና በእንጭጭ ጅምር ላይ ያለ ቢሆንም የጋምቤላ ክልል ወጣቶችም በዘመናዊ ግብርና ልማት እንዲሳተፉና በጥረታቸው ተጠቃሚ እንዲሆኑ የሚያደርግ ፈር ተቀዷል። የክልሉ አርሶ አደሮችና ከፊል አርብቶ አደሮች እንዲሁም ወጣቶችና ሴቶች የበለጠ ተጠቃሚ እንዲሆኑ የሚያደርግ ስራ ገና በጥልቀትና በስፋት መስራት ያለብን ይሆናል። የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣ መንግስታችን እና በየደረጃው የሚገኘው የአመራር ስርዓታችን እንዲሁም ህዝብን ለማገልገል የተሰለፈው ሲቪል ሰርቪሳችን ፍጹም እንከን የማይገኝለት የመላእክት ስብስብ እንዳልሆነ፣ ነገር ግን ከተሞክሮው እየተማረና ከውድቀት ከመውደቅ ፈጥኖ እየተነሳ በሚገኝ ትምህርትና ተሞክሮ ሁሌም ለለውጥ ዝግጁ እንደሆነ በጽኑ እናምናለን። የተሃድሶ እንቅስቃሴ ከጀመርንበት ወቅት ጀምሮ እስካሁንም ድረስ የመልካም አስተዳደርና የኪራይ ሰብሳቢነት ችግር እየገነባን ላለነው ዴሞክራሲያዊ ፌዴራላዊ ልማታዊ ስርዓታችን ስጋትና አደጋ መሆናቸውን በመረዳት አምርረን በመታገል በየወቅቱ ድል እያገኘን እንደመጣን ሁሉ ዛሬም መሰረታዊ ለውጥ ለማምጣት ቆርጠን ተነስተናል። የዚህ ቁርጠኝነታችን መሰረት የመንግስታችን ህዝባዊ ባህሪና የሚያጋጥሙ ተግዳሮቶችና ፈተናዎችን ያላንዳች ማመንታት መድረክ ላይ እያወጣን ታግለን የማሸነፍ ልምዳችን መሆኑን ለአፍታም አንዘነጋውም። በዚህ የትግል የትግል ሂደትም እንደ ከዚህ ቀደሙ ሁሉ ፍትህንና ርትዕን አጥብቆ ናፋቂውና ተግባሪው ህዝባችን ከጎናችን እንደሚቆም እርግጠኛ በመሆን የብሔሮች ብሔረሰቦችና ህዝቦች ታሪካዊው ቀን ክብረ በዓላችንን ምክንያት በማድረግ በድጋሚ ጥሬን አስተላልፋለሁ። ነፍጥ ለታጠቁና ጡንቸኛ አገዛዦች እንኳን ከቶ ቢሆን ያልተንበረከከ ህዝብ ከመንግስታችን ጋር እጅና ጓንት በመሆን መልካም አስተዳደርን ለማስፈን አንዳች የሚያቆመው ኃይል እንደሌለ ቅንጣት ታክል ጥርጥር የለኝም። በመጨረሻም በዓሉ በርካታ ትሩፋቶችን ላጎናጸፈን ሕገ መንግስታችን ያለንን ክብርና ታማኝነት የምናጸናበት፣ ያማረና የደመቀ እንዲሆን የተመኘው እንግዳ አክባሪ የሆኑትን የጋምቤላ ህዝቦችና የጋምቤላ ከተማ ነዋሪዎችን ላደረጋችሁልን ኢትዮጵያዊ መስተንግዶ በእንግዶቻችን ስም የላቀ ምስጋናዬን እያቀረብኩ በድጋሜ እንኳን አደረሰን፣ እንኳን ለዚህ አበቃን እላለሁ። አመሰግናለሁ።